የዛሬ 2 አስርት ዓመታትን ያስቆጠረው በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን በፍሬ ሃይማኖት ሰንበት ትምህርት ቤት አስተባባሪነት በ1990 ዓ.ም. የተመሰረተው የመድኃኔ ዓለም ሁለተኛ ደረጃና የመሰናዶ ትምህርት ቤት ተማሪዎች መንፈሳዊ ትምህርትን የሚማሩበት የግቢ ጉባኤ የምስረታ 20ኛ ዓመቱን አርብ መጋቢት 21 2010 ዓ.ም በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን አዳራሽ በደማቅ ሁኔታ አከበረ። በዕለቱ በደብሩ ካህናትና ዲያቆናት ምስባክና ወንጌል ተነቦ በአባቶች ቡራኬ መርሃ ግብሩ በጸሎት ከተከፈተ በኋላ ለበዓሉ በተዘጋጀው መርሃ ግብር መሰረት በዓሉ በድምቀት ተከብሯል። በዕለቱ ከቀድሞ የጉባኤው ተሳታፊ ተማሪ በነበሩት በዲያቆን ዶክተር መኑ ውእቱ ገብርኄር በሚል ርዕስ ቃለ ወንጌል ስለ ታማኝ አገልጋይ ካስተማረ በኋላ በወጣት ሃይማኖት የቀድሞ የጉባኤው ተሳታፊ ስነ ግጥም በብሬል ቀርቧል።
ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን አምላክ በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። መኑ ውእቱ ገብርኄር፣ ታማኝ ባሪያ ማን ነው በሚል ርዕስ ጥሪ ተላልፎልን ወደዚህ ስፍራ መጥተናል። ይህንን ኃይለ ቃል ለእኛም እንዲገባን የተጠቀሰውን የቅዱስ መጽሐፍ ኃይለ ቃል በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ የተቀመጠውን ታሪክ ሀተታ ባለፈው ትርጓሜ በልባችሁ አጽንታችሁ እንድትይዙ፣ ለእኛ የሚሆን ግን አግብርት ምዕመናን፣ ታማኝ ባሪያዎች፣ ታማኝ አገልጋዮች ማን ናቸው? እንዴትስ ያሉ ናቸው?
እንደ መድኃኔዓለም ይላል የግጥሙ ርዕስ። እንደ መድኃኔዓለም። የጸባዖት አምላክ የሰራዊት ጌታ አዳም ለወረሰው የኃጢአት በሽታ የመሰቀያውን መስቀል ተሸክሞ ሞታችንን ሊሞት ደዌያችንን ታሞ ከላይ ከሰማያት ካርያም የመጣ ጡሙን የሰጠን ሐሞት እየጠጣ በደም ዋጋ ነፍስን ከሞት የሚገዛ እንደ መድኃኔዓለም ማነው የኛ ቤዛ? በበደል ላለነው በንስሐ ምስጢር ሰርክ እየተጣራ ልጆቹን የማይተው በሲኦል መከራ ጽልመት እየሻረ ብርሃን የሚያለብስ በቃሉ መድኃኒት ሁሉን የሚፈውስ በደም ዋጋ ነፍስን ከእሳት የሚገዛ እንደ መድኃኔዓለም ማነው የኛ ቤዛ? ከሃሊ ኩሉ አምላክ አንድስ እንደማይችል ንጉሥ ሲሆን ታዛዥ ግራ ጣቢ ልዑል ዳኛ ሳለ ጌታ ፍርድ መጻተኛ የሁሉ ባለቤት የዓለም ስደተኛ እውነት ሲሆን እሱ ተከሶ ባሰት ፍርድ ሕይወት ሰጪ ጌታ ለሞት የሚወሰድ መንክር ነው የእግዚአብሔር ትሕትናው ይደንቃል። ምን አንደበት ነግሮ ምን ቃል ይገልጸዋል? ከእናስ ከሱ ሌላ በደም ዋጋ ነፍስን ከእሳት የሚገዛ እንደ መድኃኔዓለም ማነው የኛ ቤዛ? ይህን ያስተዋሉ አበው ፍጹም ሰኑ ሰርክ እያወደሱት ከቀኙ ሊሆኑ የመድኃኔዓለም ልጆች እኛም ዛሬ እንትጋ እንድን ዘንድ እንሩጥ ከጥፋት መንጋጋ። ለዓለም ስንራወጥ ትሩፋት ሳንሰራ በበደል እንዳለን ኋላ እንዳንጠራ ለእኛም እንዳይገጥመን የነዌ ክፉ ዕጣ ወንድሞች እንሂድ ከካራን እንውጣ። እህቶች
ከዚያም በመቀጠል የዛሬ 20 ዓመት ይህን የግቢ ጉባኤ በመድኃኔ ዓለም ትምህርት ቤት ውስጥ ከሚገኙት ከተለያዩ አድባራት ከተውጣጡ የሰንበት ትምህርት ቤት ወጣቶች ጋራ በመተባበር በ1989 ዓ.ም መሰረት ተጥሎ በ1990 ዓ.ም እንደ እግዚአብሔር መልካም ፈቃድ በብርሃናተ ዓለም ጴጥሮስ ወጳውሎስ ሰንበት ትምህርት ቤት አስተባባሪነት ስለተጠናከረው የግቢ ጉባኤ ከመስራች ተማሪዎችና መምህራን መካከል አንዱ የሆነው መምህር ኢዮብ በቃለ መጠይቅ እንዲህ ገልጿል።
የጉባኤውን አመሰራረት ተነገረና ወደ ቀጣይ ጥያቄ እንሄዳለን። ከዛ
ጥንስሱ የተጀመረበት ምክንያት ምንድን ነው? ያው ግቢ ውስጥ የነበረው የመናፍቃን እንቅስቃሴ ነው። በየክፍላችን በየክፍል ሰው ተመድቦ ከነበሩት አጠቃላይ ከ9ኛ እስከ 12ኛ ከነበሩት section ኖች በእያንዳንዱ section አንዳንድ ሰው ተመድቦ target ተሰጥቷቸው ነበር ለመናፍቃኑ። በሳምንት minimum አንድ ሰው አምጡ ተብለው ማለት ነው።
እና ያንን ስራ ሲሰሩ ብዙ የቤተ ክርስቲያን ልጆች ከኛ እየተነጠቁ ሲሄዱ ከኛ በፊት የነበሩ ወንድሞች ያደረጉት የነበረው ጊዜ ነበር። 1987 እና 88 እዛ ግቢ ትምህርት ለመማማር ይሞክሩ የነበሩ የኛ ሰንበት ትምህርት ቤት ወንድሞቻችን ነበሩና እነሱ አሁንም በአገልግሎት ላይ ያሉ አሉ፣ እነ ዘገየ፣ እነ ወንድም ዘገየ ይሄንን ሙከራ ሞክረው ነበረ። ከዛ በኋላ ግን አልተሳካላቸውም፣ ግቢ ውስጥ ፍቃድ ስላልነበረም። 1990 ዓመተ ምህረት ላይ ግን ይህንን የመናፍቃን እንቅስቃሴ ለማቆም በምን አይነት መልኩ እናቁም ብለን ተሰባሰብን። የዚህ የሰንበት ትምህርት ቤት የፍሬ ሃይማኖት ሰንበት ትምህርት ቤት ተማሪዎችና ከቅዱስ ሩፋኤል ሰንበት ትምህርት ቤት ተማሪዎች እንዲሁም ከተለያዩ ሰንበት ትምህርት ቤት ውስጥ የምንተዋወቅ ልጆች ተሰባሰብንና ምን እናድርግ፣ ወንድሞቻችንን እንዴት እናድን፣ እኛ እንማራለን ቤተክርስቲያን ውስጥ መጥተው የማይማሩትን እንዴት እናድን ብለን ነው የተነሳ ነው። ይህን ስንነሳ ብዙዎቹን መታችሁ እንማር ወይም እንሰብሰብ ስንል አይመቻቸውም። ብዙ ሰዎች ወደ ትምህርት ወደ ጥናት ነውና እንዴት እናደርግ ብለን ጥቂት ሰዎች ተሰባሰብን። ከዛ በኋላ መጀመሪያ እርምጃ የወሰድነው ምንድን ነው? ራሳችን ቤት ከመሰባሰባችን በፊት ግቢ ውስጥ ለምን ጉባኤ አናደርግም? እነሱ ተሰብስበው ይማማራሉ። ላይኛው library ምናልባት ታችኛው library አሁን የለም መሰለኝ፣ ታችኛው library ላይኛው ምናምን እንደዚህ የተለያዩ ቦታዎች ላይ ተሰብስበው ለመማር ሞከርን። የነበሩት unit leader ኦች ወይም ደግሞ የነበሩት ሰዎች እንዳንማር አደረጉንና ስለዚህ ምንድነው የወሰድነው? እንዳውም እነ ሙላለም የሚባሉ ወንድሞች ነበሩ። አሁን እዚህ ላይ አይታዩኝም። ከበሮ በአጥር ለማስገባት ሁሉ ፕሮግራም ይዘው ነበር ግቢ ውስጥ በላይኛው ምንድነው ምን በር የሚባል አለ፣ ወደ በላይ በኩል የሆነ እየዘለለ ተማሪ የሚገባበት ማለት ነው። ጅቡቲ በር ነው የሚባለው፣ በሱ በኩል ማለት ነው። እና ከበሮ ለማስገባት ሁሉ ታስበው ነበረ። ዱላም እንሰንዝር ያሉ ደግሞ አንዳንድ ልጆች ነበሩ። ለምን እዚህ አነጥፈን አነጥፈን አንተዋቸውም ያሉም ነበሩና ማነጠፉም ከበሮም ይቅርና ሌላ እስቲ የተሻለን ዘዴ እናምጣ ተባለ። ስለዚህ ጉባኤ ለምን አናደርግም? እንሰብሰብ። የት እንሰብሰብ? ጽርሐ አርያም ቅዱስ ሩፋኤል ሰንበት ትምህርት ቤት እኛ ጋር መሰብሰብ ትችላላችሁ አሉን። እዛ ያሉን ወንድሞቻችን ስብሰባ እስቲ እዛ እንሰብሰብና ምን እናድርግ፣ ተማሪ ሰብስበን የሆነ እርምጃ እስከምንወስድ ወንድሞቻችንን ለማዳን አንድ ነገር እንዘይድ ተባለ። ተሰበሰበ። ምን ተወሰነ? ግቢ ውስጥ የተማሪ ፖሊስ የሚባል አለ፣ council የሚባል አለ። የተማሪ ፖሊስ አሁን ይኑር አይኑር አላቅም። Council የሚባል አለ፣ አሁንም ያለ ይመስላል የተማሪ council። ስለዚህ እዛ ውስጥ እንሞላ ተባለና ምርጫ እዛ ውስጥ እንድንገባ ተደርጎ አብዛኞቻችን የተማሪ ፖሊስና council ሆነን ከዛ በኋላ ሲገባ ትምህርት ቤት ውስጥ ያን ጊዜ ችግር አለ ተብሎ ኪስ ይፈተሽ ተባለ። ሲገባ ተማሪ እየተፈተሸ ሲገባ ከቦርሳ ውስጥ ምን ማግኘት ጀመረ? Tract፣ ግቢ ውስጥ የሚበሩ tract ኦች፣ ፕላኖች መገኘት ጀመሩ። ያ እንደ መነሻ ሆነ። ስለዚህ ፕላናቸውን አወቅን፣ የሚበትኑትን ወረቀት አወቅን። ይሄን ካወቅን ምንድን ነው ማድረግ ያለብን? ቢያንስ ለተማሪዎቻችንን aware ማድረግ አለብን ነው። ስለዚህ ጽርሐ አርያም ጉባኤ ለመጀመር ተነጋገርን። እንግዲህ የመጀመሪያ የተሰባሰብነው ወደ 16 ልጆች አካባቢ ነበርን። ከዛ በኋላ እኛ ተሰብስበን ሌሎች ወንድሞችን እህቶችን አመጣንና ጉባኤ ለማድረግ ጽርሐ አርያም ቅዱስ ሩፋኤል ወሰንን። በዚህ ነው ጥንስሱ ይሄንን ይመስላል።
በነገራችን ላይ መምህር ኢዮብ ቅድም መምህር ብያለሁ፣ እሱ መምህርነቱን አልተናገረም። መምህር የወንጌልን የሚሰብክ ቅድስት ሃይማኖትን የሚሰብክ መምህር ነው እና መምህር ኢዮብ የምለው ለዛ ነው። እና መምህር ኢዮብ እንግዲህ የዛን ጊዜ የነበረውን እንቅስቃሴ ታውቃለህ። አሁንም ከብርሃናተ ዓለም ጴጥሮስ ጳውሎስ አልጠፋህም እና ያለውን እንቅስቃሴ ታያለህ። እስኪ እንቅስቃሴውን ሂደቱን ፊት እናንተ ስትመጡ ከነበረበትና አሁን ካለበት አንጻር እንዴት እንደሆነ ብትነግረን።
እሺ ምንድነው ጉባኤውን እዛ ማድረግ ስንጀምር ቅዱስ ሩፋኤል እንዴት ወደ ጴጥሮስ እንደመጣ ልንገራችሁ። ስንጀምር የመጀመሪያ ጉባኤ ያደረግን ተማሪዎች ወደዛ ዳገት ነው አይደለ? ወደ ጽርሐ አርያም ሲሄድ ተማሪ ርቦት ጠውልጎ ምናምን፣ ያኔ መጽሐፍ ደግሞ አርብ 9 ሰዓት ነው ከቤት library የምንዋሰው ወይም ከቤተ መጻሕፍት። እሱን መጽሐፍ ተሸክሞ ተማሪ ወደ ላይ መውጣት ከበደው። የመጽሐፉም ትልቅነት መሰለኝ ያን ጊዜ ትልልቅ መጽሐፍ እንይዝ ነበር ሁላችንም ብናነበውም ባናነበውም ማለት ነው፣ የክብደት መለኪያ እያደረግን እና ወደዛ ይዘን ተማሪው ሰለቸው፣ ደከመው። ስለዚህ ለምን ብርሃናተ ዓለም አይሆንም? እኛም ግቢ በወቅቱ የነበሩት አጋጣሚ ወንድማችን ዲያቆን ሐዲስ በዚያን ጊዜ የሰንበት ትምህርት ቤቱ ሰብሳቢ ነበረ። ከዛ እስካሁን አይደለም ሰብሳቢ የሆነው፣ በነገራችን ላይ እኛ ጋር ዲሞክራት የሆነ ነው። በየ2 ዓመት መለዋወጥ ስለሚኖር እንደገና ማገልገል ይኖራል። ወንድማችን ግርማም እንደዚሁ አገልግሎቱን ሲያገለግል ነበር እና ምን ሆነ፣ እዚህ ቦታ ተፈቀደልን። አሁን ክርስትና ቤት የተባለችው አሁን ክርስትና ቤት ነው፣ ያኔም ክርስትና ቤት ነው። እዛ ተፈቀደልንና እንግዲህ ጉባኤውን ማድረግ ጀመርን 1990 ዓመተ ምህረት መጨረሻ ላይ 42 ልጆች እስኪመረቁ ድረስ 42 ተማሪ ተገኘ ማለት ነው። በጠቅላላ በመድኃኔዓለም ካሉት section ኦች አስታውሳለሁ 11ኛ ክፍል እስከ በአንዱ ፈረቃ ብቻ እስከ 10 11 እንደዚህ በቁጥር ነበር። ያኔ AB ያልነበር መሰለኝ። አሁንም እንዴት ይሁን አላውቅም። በጣም ብዙ section ኦች ነበሩ። ያ ሁሉ ተማሪ እያለ የተገኘ ነው 42 ሰዎች ነን። ከዛ እንዴት ነው ይሄንን ማብዛት የሚቻለው የሚል ነገር ሲባል ሰንበት ትምህርት ቤቱ እንግዲህ በጊዜው የነበረው አመራር ያው መመስገን አለባቸው፣ ትልቁን credit ይወስዳሉ። የነበሩት ብዙ ወንድሞች፣ ብዙ የታገሉ ወንድሞች አሉ፣ እነሱን credit ኡን ይወስዳሉ። ያው አንዳንድ ጊዜ ምንድነው የሚባለው፣ ፊት ለፊት የሚታይ ሰው ስራውን የሰራ ይመስላል እንጂ የሚመራው ወይም ተመሪው ነው ስራውን የሚሰራው። መሪው ያው የግድ ከፊት አንድ ሰው መቆም ሰው በሰልፍ ሲሄድ የግድ ከፊት አንድ ሰው መኖር አለበት አይደል? ግን ሁሉም ሰልፈኛ ነው እና የግድ ከፊት መኖር ስለነበረብን እኛ በሰብሳቢነት በመምህርነት አገለገልን በዛ ጊዜ። እና እንዴት ነው ጉባኤውን ማስፋት የሚቻለው ተብሎ ብዙ ፕሮፖዛሎች ቀርበው ጉባኤው በሰንበት ትምህርት ቤት ስር ታቅፎ እንደ አንድ ጉባኤ ተያዘ። ከዛ መምህራን ተመደቡለት፣ አስተባባሪዎች ተመደቡለት። በአንድ ጊዜ አሁን የምትማሩበትን አዳራሽ አለ። ያ አዳራሽ ጠበበን። ከስር library እንዲሆን የተዘጋጀ ትልቅ ቦታ አለ፣ ከስር ground ኡ ላይ ማለት ነው። Ground ኡ በሙሉ ተማሪ ሞልቶ ላይ ትምህርት ሲሰጥ በፕሮጀክተር ታች ይተላለፍ ነበር ሁል ጊዜ ግቢው ሞልቶ ማለት። ዓመታዊ በዓል ሲከበር አዳራሽ ውስጥ አክብረን አናውቅም። እኛ የምናከብረው ምን ላይ ነው? አውደ ምሕረት ላይ ነው ዓመታዊ በዓል። ለምን ግቢው ራሱ ይሞላል። እና ብዙ ዋጋ የከፈሉ ወንድሞች ነበሩ በዛ ጊዜ። ይሄ ተማሪ እንዲሰበሰብ በየክፍሉ አስተባባሪዎች ነበሩ። በአንድ ክፍል በትንሹ ሁለትና ሶስት አስተባባሪ አለን። ክፍሉን ብቻ የሚቆጣጠር፣ ክፍል ውስጥ ያለው የተዋህዶ ልጅ እንዲማር። ያ ብቻ አይደለም፣ በጣም ብዙ ብዙ መናፍቃን እዚህ መጥተው ጉባኤ ላይ ጥያቄ ጠይቀው ይሄን ጉባኤ ሊረብሹ መጥተው ሰምተው የቀሩ አሉ። አገልጋይ ሁሉ የሆኑ አሉ። ምናልባት የማያችሁ ልጆች አላችሁ፣ በዛ ጊዜ የነበራችሁ ልጆች ታስታውሳላችሁ። እዚህ መጥተው ሊረብሹ መጥተው እዚሁ የቀሩ ልጆች አሉና በጣም ትልቅ ሂደት ነው ያሳለፈው ይሄ ጉባኤ። እያንዳንዱ ተማሪ ቢያንስ ወደ ጉባኤ ሲመጣ አንድ መጥቶ የማያውቅ ወንድም ይዞ ይመጣል። ይሄ ትልቅ ፍሬ ነበረውና የራሱን መዳን ብቻ ሳይሆን የወንድሙን መዳን ያስብ ነበርና ለጉባኤ ቦታ ይጠፋ እንደነበር አስታውሳለሁ። እንደው አንሰንም ጠፋንም ተብለን ግማሽ አዳራሽም የተማርንበትን ጊዜ እናስታውሳለን። ሊደበደቡም የደረሱ ነበሩ። ምናልባት ወንድሜም ሲጠይቀኝ ነበረ እነ ዲያቆን አንተነህ። ዲያቆን አንተነህ ማለት አሁን የሰንበት ቤት ውስጥ ያደገ ከህፃናት ክፍል አብሮን ያደገ ወንድማችን ነው። አሁን የለም፣ ብዛት ያው ካፒቴን ስለሆነ ብዙ ስለሚያበር አይኖርም ሀገር ውስጥ። እና እሱ ምንድነው ያጋጠመው? በቃ አብሯቸው ከመናፍቃን ጋር ሁል ቀን ይማራል። ሲማሩ ቁጭ ብሎ እያንዳንዱን ስትራቴጂያቸውን እየጻፈ ይቆያል። እና በምን ተያዘ? ጥምቀት ሲዘምር ተያዘ። ጥምቀት አዘምር ብለው ነበር። እዘምራለሁ ሞቼ እገኛለሁ አለ። ሲዘምር አዩት እና በሚቀጥለው ሲሄድ እሺ ዘማሪው አሉት። አብሮ ሊሳተፍ ሲገባና በኋላ እንደበድብሃለን ብለው ወንድሞች አስጣሉት። ይሄንን አውቀን ስለነበረ ቀድመንና ይሄ ሁሉ መስዋዕትነት የተከፈለበት ጉባኤ ነውና እነዛ ወንድሞች ለእናንተ እንደዚህ ለፍተው አድርሰዋል። እናንተም ደግሞ አደራ አለባችሁ ለቀጣዩ ትውልድ ወይም ለቀጣዩ ለሚመጣው አካል ወንድምና እህቶቻችሁ ማስተላለፍ። ምክንያቱም እዚህ ጉባኤ ላይ የተማሩ ቤተ ክርስቲያንን የሚጠቅሟት እጅግ ብዙ ወንድሞች ወጥተዋል። ምንድነው እንደ መርህ ይዘነው የነበረው ነገር ያኔ ምንድነው? እዚህ ጉባኤ የተማረ ወንድም፣ እዚህ ጉባኤ የተማረች እህት ቤተ ክርስቲያንን ባትጠቅማት እንኳን ቤተ ክርስቲያንን አትጎዳትም ብለን እናስብ ነበር። ለምን? የራሷ ልጆች እየጎዷት ስለሆነ ባንጠቅማት እንኳን አይጎዷትም እነዛ ወንድሞች እንል ነበር። እንደተባለው ብዙ ቤተክርስቲያንን የሚጠቅሙም እየጠቀሙም ያሉ ወንድሞች ፈርቶበታል። እናንተም የዛን ትውልድ አርአያ ተከትላችሁ የምትሄዱ መሆን እንዳለባችሁ አስባለሁ።
ምናልባት ከዚህ የወጡ አንተን ጨምሮ መምህር ኢዮብ በጣም ትላልቅ ቦታ ላይ ያላችሁ ሰዎች አላችሁና በግቢ ጉባኤስ ማለፍ ምን ያክል ጥቅም እንዳለው ብትነግረን፣ ምናልባት ከጊዜ አንጻር ይህን የመጨረሻ ጥያቄ እናደርገው እንችላለን።
እሺ፣ እግዚአብሔር ይስጥልኝ። ምንድነው ግቢ ጉባኤ የሚማሩ ልጆች ሰነፎች ናቸው ወይም ጉባኤ መጥተው የሚማሩ ልጆች ሰነፎች ናቸው ነበር ይባል የነበረው። አሁን እንኳን prep የገባችሁ ስለሆናችሁ ጎበዞች ናችሁ መሰለኝ አይደል? ያን ጊዜ ግን ሁላችንም አንድ ላይ ስለነበርን ጉባኤ የሚመጡ ልጆች ጥናታቸውን ትተው ትምህርታቸውን ትተው ስለሚመጡ ሰነፎች ናቸው ይባል ነበር። እና ብዙ ወንድሞች አሉና በተለይ በመጀመሪያው batch ላይ 12ኛ ክፍል ጥሩ ነጥብ አምጥተው ዩኒቨርሲቲ የገቡ መምህር ሙሉቀን አይነት ወንድሞች ነበሩና እነሱ አንድ proposal ይዘው መጡ። ልክ ከዩኒቨርሲቲ ሲመጡ ለምንድን ነው የዚህ ጉባኤ የሚማሩ ልጆች ከሌላው የተሻለ ሆኖ መገኘት የማይችሉት ብለው እና ይሄ ነገር ተነደፈና የዚህ ጉባኤ ተማሪ ክፍል ውስጥ ወይም ትምህርት ቤት ውስጥ አንደኛ መውጣት አለበት። ስለዚህ ምን እናድርግ? ቅዳሜ እና እሁድ ማጠናከሪያ ትምህርት ይሰጥ ነበር። እዚህ መምህራኑ፣ እዛ ያሉ መምህራን ብዙ ምስጋና መውሰድ የሚገባቸው ብዙ መምህራን ነበሩ። በቃል ያላስታውሳቸውም፣ እግዚአብሔር ያስባቸው። በጣም በእውነት ነው የምላችሁ ዋጋ የከፈሉ መምህራን አሉ። መጥተው ትምህርት ቤት ውስጥ ቆመው ተከፍሏቸው የማያስተምሩትን አይነት የማስተማር ሂደት ቆመው ጉሮሯቸው እስኪደርቅ ድረስ ቀኑን ሙሉ የተለያዩ section ሲያስተምሩ የሚውሉ መምህራን ነበሩ። ብዙ ወንድሞች ነበሩ። በዛ ሁኔታ አንዳውም አንድ ዓመተ ምሕረቱን አላስታውስ 91 ይመስለኝ ማነው 90 የመጨረሻው 94 ነው አይደል? 12ኛ ክፍል የመጨረሻው 94 section ላይ ግቢ ውስጥ ከመጣው ከ3 6 በላይ ያመጡት ልጆች፣ በአሁኑ አሰጣጥ በቁጥር ነው መሰለኝ፣ ከ3 6 በላይ ከ3.6 ነጥብ በላይ ካመጡ ልጆች መካከል majority ው ከ60 ከ70% በላይ እዚህ ጉባኤ ይማሩ የነበሩ ልጆች ናቸው። እና ቢጠራ በተለይ straight የደረደሩ ልጆች እዚህ ጉባኤ ልጆች ነበሩ። በጠቅላላ ሰባቱንም A ያመጡ ልጆች። እና እዛ ጋር የተሰራው ስራ፣ እዛ ጋር የደከሙ ወንድሞች ፍሬ አፍርተዋል። ከዛም ከዚህ ጉባኤ የወጡ ልጆች አርአያ መሆን የሚችሉ በስራቸው፣ በትምህርታቸው፣ በኑሯቸው ብዙ አርአያ መሆን የሚችሉ አሉ። እና ከእናንተ ምን ይጠበቃል? አሁን ይህንን ነገር የበፊቱን ተናገር ያለኝ እዚህ ጋር ላላችሁት ለእናንተ ለመናገር ነው። እናንተ ስትማሩ የምትማሩት ለራሳችሁ ብቻ አይደለም። ይህንን እወቁ። ስትማሩ የምትማሩት ለቤተሰባችሁ፣ ለወገኖቻችሁ፣ ለሀገራችሁ፣ ከሁሉ በላይ ለቤተ ክርስቲያናችሁ። ቤተ ክርስቲያን የተማረ እምነቱን የሚያውቅ ቤተ ክርስቲያኑን መጠበቅ የሚችል ትውልድ ያስፈልጋል።
ይህ የግቢ ጉባኤ ወደ ሰንበት ትምህርት ቤቱ እንዴት እንደመጣና ሰንበት ትምህርት ቤቱ በቅጽረ ቤተ ክርስቲያኑ ለሚገኙ የግቢ ጉባኤያት እየሰጠ ያለውን አገልግሎት የሰንበት ትምህርት ቤቱ ሰብሳቢ ዲያቆን አዲስ እንዲህ ገልጸዋል።
ዲያቆን አዲስ ወልደመድህን እባላለሁ። የደብሩ ሰንበት ትምህርት ቤት ሰብሳቢ ነኝ። እንግዲህ ቅድም እንደሰማችሁት ይህ የመድኃኔዓለም ትምህርት ቤት ጉባኤ ከተመሰረተ 20 ዓመቱን በማክበር ላይ ነው የሚገኘው። እንግዲህ ይሄ ጉባኤ 1990 ላይ ሲመሰረት በሰንበት ትምህርት ቤት ደረጃ እንደ አንድ መደበኛ ጉባኤ ነው በመዋቅር ውስጥ የተከተተው ማለት ነው። እና ሰንበት ትምህርት ቤቱ አሉኝ ከሚላቸው መደበኛ ጉባኤያት መካከል እንደ አንዱ የሚቆጠር ነው ይሄ የመድኃኔዓለም ጉባኤ ማለት ነው። እና ከዚህ ጉባኤ ሰንበት ትምህርት ቤት በጣም እጅግ ብዙ ፍሬ አፍርቷል። በተለያዩ የሀገሪቱ ክፍል ላይ ያሉትን በተለያዩ ቦታዎች ላይ ያሉ ወንድሞች እህቶች የዚህ ጉባኤ ፍሬዎች ናቸው። እና እነዚህም ብቻ ሳይሆን በሰንበት ትምህርት ቤት ውስጥ የደብሩ አጥቢያው አካባቢ ያሉትን የሁለተኛ ደረጃ ትምህርት ቤት ተማሪዎችን እንዲሁ ለብቻ በማድረግ እያስተማርን ያለው። ከዚህም ውስጥ ለምሳሌ አካባቢው ላይ የእናት ጉባኤ አለ፣ ሆሊ ሴቪየር ትምህርት ቤቶች አለ፣ ሌሎች ሌሎች ትምህርት ቤቶች አሉ። እነዚህን ሁሉ በማምጣት ጥምር ጉባኤ አድርጎ የተማሪዎች ወይም የተቋማት ጉባኤ በማለት በሰንበት ትምህርት ቤት ስር እያስተማርን እንገኛለን።
በዕለቱ በደብሩ አስተዳዳሪ ሊቀ ብርሃናት አባ ኃይለ መለኮት የእንኳን አደረሳችሁን አባታዊ ምክርና ቃለ ወንጌል በመስጠት በዕለቱ መርሃ ግብር አስተባባሪነት የቀደሙት የግቢ ጉባኤ አስተባባሪዎች ኃላፊነታቸውን ለተረካቢው አባላት ለማስረከብ እንደ ሐዋርያት የዕጣ ማውጣት ስነ ስርዓት ከተካሄደ በኋላ በደብሩ አስተዳዳሪ መልእክትና ቃለ ምዕዳን የመርሃ ግብሩ ፍጻሜ ሆኗል።
በግራ የወደቀው የነበረው የተረሳው አዳም ወደ ቀኝ ያለፈባት፣ ምድረ ፋይድ የነበረው ወደ ተድላ ገነት የተመለሰባት እናት፣ እውነተኛ እናት ያለችበት፣ የእናት አማላጅ ያለበት ቤት ውስጥ ነው ያላችሁትና በዚህ ቤት ስታልፉ፣ በዚህ ጥበብ ስታልፉ ገንቢዎች ከሰው የተሻላችሁ ሰዎች እንደምትሆኑ እምነቴ የጸና ነው።
እግዚአብሔር ጥበብና ማስተዋል ያድላችሁ። የቤተ ክርስቲያን አምላክ ካሰባችሁበት ያድርሳችሁ። ቤተ ክርስቲያናችሁን እንድትጠብቁ የቤተ ክርስቲያን አምላክ ያላችሁን አይምሮ ስፋ አይምሮ ያብዛላችሁ። ዛሬ አደራ የተቀበላችሁትንም ሰዎች እምገልጠው እንደ መጽሐፍ ቅዱስ ወልድየ ዕቀብ ማኅፀንተከ ይላል ጢሞቴዎስን ጳውሎስ፣ ልጄ ሆይ አደራህን ጠብቅ ማለት ነው። አደራህን ጠብቅ። ያ ዛሬ ያስረከቡት ሰዎች አደራ ጠብቁ ይላሉ። አስተባባሪዎቹ አደራ ጠብቁ ይላሉ። እናት ቤተ ክርስቲያን አደራ ጠብቁ ትላለች። እኛ የቤተ ክርስቲያን ወኪሎች አጠፋንም አለማንም ዛሬ ያለነው ሰዎች ወኪሎች አደራ ጠብቁ ዕቀብ ማኅፀንተከ ብለን ዕቀቡ ማኅፀንተክሙ አደራችሁን ጠብቁ እንላችኋለን። የልጅ አዋቂዎች ሆናችሁ እግዚአብሔር ከዚህ ጉባኤ መርጦ ከሐዋርያትን መካከል በዚህ መንገድ ነው እየተመረጡ ይመጡ የነበረውና ዛሬ ትንሽ ነው ብላችሁ ሳታዩት በእግዚአብሔር ጉባኤ ነው የተመረጣችሁ። ነገ የምትደርሱበትን እናንተ ትመኙታላችሁ፣ እግዚአብሔር ግን ለክቶ ያውቀዋል። እና ትልቅ እንደምትሆኑ እምነታችን የጸና ነው። ዛሬ የተቀበላችሁ ትልቅ አደራ ነው። ይጠብቃችሁ። የእግዚአብሔር መልአክ ይታደጋችሁ፣ ያግዛችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስታስተባብሩ የቆያችሁትንም ልጆች ዛሬ በዚህ መንገድ እግዚአብሔርን አክብራችሁ ዘምራችሁ በዝማሬ ስለተሰናበታችሁ እግዚአብሔር ይክበር ይመስገን።
በዚህ ዕለት በበዓሉ ላይ ተገኝተው ካነጋገርናቸው መካከል የመድኃኔ ዓለም የመሰናዶ ትምህርት ቤት መምህር የሆኑት መምህር እውነቱ አየለ የተሰማቸውን ደስታና ስለ ሰንበት ትምህርት ቤትና ስለ ተማሪዎቹ ያላቸውን አመለካከት እንዲህ ገልጸዋል።
ስሜ መምህር እውነት አየለ እባላለሁ። የምሰራው መድኃኔዓለም መሰናዶ ትምህርት ቤት የስነ ሕይወት የባዮሎጂ መምህራቸው ነኝ። እኔ ልጆችን በጣም ነው የማደንቃቸው፣ በተለይ በዚህ በመሳተፋቸው። እኔ ዓለማዊን ነው የማስተምራቸው፣ እነሱ ግን መልሰው እኔን መንፈሳዊን እያስተማሩኝ ነው። ብዙም የምወዳቸው ብዙም የማከብራቸው ልጆች አሉ። በትምህርታቸውን ጎበዝ የሆኑ ልጆች ናቸው እነዚህ ልጆች። ቤተ ክርስቲያን ብዙ ነገር ታስተምራለች። ሁላችንም ከቤተ ክርስቲያን ተምረን ነው ለዚህ ደረጃ የደረስነው እና እነዚህም ልጆች በዚህ ተኮትኩተው ካደጉና ይህን ጉባኤ በጣም የሚሳተፉ እያጠነከሩ የሚሄዱ ከሆነ ወደፊት መሰረታቸው እየተመቻቸላቸው ነው የሚሄደው። እኛም ዓለማዊ ባስተምራቸው ዋናው መንፈሳዊ፣ ሁላችን ከመንፈሳዊ የምንርቅ ሰዎች አለን። ስለዚህ ይሄ መድኃኔዓለም ጉባኤ ጴጥሮስ ጳውሎስ የሚደረገው ጉባኤ በጣም በጣም ለተማሪዎች ከፍተኛ ከፍተኛ እገዛ እያደረገላቸው ነው። ቢቻል ሁላቸውም አንዳንድ ተማሪ አንዳንድ ጓደኞቻቸውን ይዘው ከመጡ የበለጠ ቤተክርስቲያን እየጠነከረች ትሄዳለች፣ ልጆቹም እየተመለሱ ይሄዳሉ። ስለዚህ ቤተክርስቲያን በዚህ በኩል የምታስተምር ከሆነና ጠንክራ በየቦታው እንደዚህ የሚደረግ ከሆነ ልጆቻችንን ከብዙ ነገር ማዳን እንችላለን። በትምህርታቸውም እየጠነከሩ ይሄዳሉ ብዬ ነው የምገምተው። ቤተክርስቲያን እንደውም ቤተክርስቲያን የተሳተፉ ልጆች ናቸው ጥሩ ውጤት እያመጡ ያሉት። ቤተክርስቲያን መጥተው እዚህ ጉባኤ ላይ በመሳተፋቸው ውጤቱም አይቀንስባቸው። ዋናው እሱ ነው። በቃ እነዚህ ዓላማ አድርገዋል። አንደኛ እግዚአብሔርን ይዘዋል። የእግዚአብሔርን ትምህርት እየተማሩ ነው። ስለዚህ የበለጠ ጠንካሮች ይሆናሉ እንጂ በዚች ዘመን ቤተክርስቲያን ስለሄዱ ውጤታቸው ይቀንሳል የሚለውን አልቀበልም።
በመቀጠልም የትምህርት ቤቱ የቀድሞ ተማሪና የጉባኤው ተሳታፊ የነበሩት ዲያቆን ዶክተር ቴዎድሮስ በለጠ ስለ ጉባኤው የተሰማቸውን ገልጸዋል።
እግዚአብሔር ይስጥልኝ። ቴዎድሮስ በለጠ ዲያቆን ዶክተር፣ በዚሁ የመድኃኔዓለም 21ኛ ዓመቱን በሚያከብረው የመሰናዶ ትምህርት ቤት ግቢ ጉባኤ ነው ያለፍኩት። በዚህ ሂደት ውስጥ እንግዲህ አሁን ከበፊቱ እኔ አሁን እንግዲህ ከ10 ዓመት በፊት ነበር በዚህ ጉባኤ የታደም የነበረው። በፊት በነበረው በጣም ብዙ አማራጮች ነበሩ። ለምሳሌ እኛ እዚህ አርብ ነው የምንማረው፣ የሁለት ፈረቃ ትምህርት ነው። ረዥም ጊዜ ይኖረናል። ጠዋት እዚህ ጉባኤ ልንሳተፍ እንችላለን በሳምንት አንድ ቀን። የከሰዓት ተማሪ ከሆንን እዚህ ተሳትፈን ነው ትምህርት ቤት ምንገባ የነበረው። የጠዋት ተማሪዎች ከሆነ ደግሞ ከሰዓት እዚህ ተሳትፈን ወደ ቤታችን የምንሄደው። ተጨማሪ ደግሞ በየአጥቢያችን ባለ ለትምህርት ነው እዚህ ሩቅ ልንመጣ የምንችለው። በየአጥቢያችን ባሉ እዚህም ያሉ ልጆች ጨምሮ የሰንበት ትምህርት ቤት ትምህርቶች ደግሞ ይከታተላሉ እና በተለይ ወደ ከፍተኛው ትምህርት ተቋም ከማለፍ በፊት ተማሪዎች እለት እለት የእግዚአብሔርን ቃል ሰምተው የሚያድጉበት ልዩ መሰናዶ የነበረው የሰንበት ቤት አገልግሎት ነበር አንዱ። አሁን በሚታይበት ጊዜ ግን እንግዲህ ሰንበት ትምህርት ቤት አገልግሎት ሰንበት ሰንበት ሕፃናትን፣ ወጣቶች፣ ጎልማሶችን ሰብስቦ የሚያስተምር ተቋም ነው። ወትሮ በፊት ከምናውቃቸው ስርዓቶች በጣም የተለዩ ነገሮች እየተከሰቱ ነው ሀገራችን ውስጥ። አንደኛ ሰንበት መስራት ተጀምሯል፣ ሰንበት መማር ተጀምሯል፣ ቀዳሚትንም ሰንበተ ክርስቲያን ቅድስትንም ጨምሮ ማለት ነው። ስለዚህ በጣም ጠባብ እድሎች ናቸው በሰንበት ቤት ገብቶ የመማር እድሉ። ብዙ የሰንበት ቤት ጉባኤያትን ስንመለከት በጣም የመቀዛቀዝ የመዳከም ጠባያት ይታዩባቸዋል። እንግዲህ እኔ ለዚህ ጊዜ በተለይ በጣም እንደው ትልቅና ምናልባትም እድሉ በጣም ከተሟጠጠ ብቸኛ አማራጭ ብዬ የማስባቸው ሰንበት ቤቶች ሊዘረጉ የሚገባቸው ጉባኤያት መካከል አንዱ በመሰናዶ በየአጥቢያው ባሉ የትምህርት አካዳሚክ ተቋማት የሚገኙ አብያተ ክርስቲያናት በሰንበት ቤት ወጣቶች አስተባባሪነት እንዲህ ያለውን መንፈሳዊ ጉባኤ ቢከፍቱ ጥሩ ነው ብዬ አስባለሁ። ምክንያቱም እንግዲህ ሰው ጤናማ የሆነ ምሉ እድገት ያድግበታል ተብሎ የሚታመነው የተመጣጠነ እድገት ሲኖረው ነው። የተመጣጠነ እድገት ስጋዊ እድገት የተመጣጠነ ምግብ ከመብላት ሊገኝ ይችላል። የአእምሮ የመንፈስ እድገት ግን ሊገኝ የሚችለው ቃለ እግዚአብሔርን አመጣጥኖ ከመመገብ ነው። ሰው ጸንቶ የሚቆመው ስጋ ብቻ ስላለው ወይም ደግሞ ደሙ በሰውነቱ ስለተዘዋወረ ብቻም አይደለም። በደሙ ውስጥ የምታድር ሕያዊት ነፍስ አለችው። ዘላለም ለመኖር በዚህ ምድር ላይ በሚመላለስበት ጊዜ ክብር የሚቀበልባት ነፍስ አለችው እና ለነፍሱ የሚሆነውን ማዕድ ለሰማይ መንገድ የሚሆነውን ስንቅ ተሰናድቶ የሚገኝበት ትልቁ ቦታ ይሄ ቤተክርስቲያኒቱ የትምህርት ማዕከል ነው።
በመጨረሻም የአሁኑ የጉባኤ አስተባባሪ የሆነችው ተማሪ ቅድስት አቦምሳ ለተተኪዎቹ ለማስተላለፍ የተደረገውን የዕጣ ማውጣት ስነ ስርዓት በማየቷ የተሰማትን ደስታና በዚህ በሚሰጠው መንፈሳዊ አገልግሎት በትምህርታቸው ላይ ምንም አይነት ያመጣው ተጽዕኖ እንደሌለ ገልጻለች።
የነገዋን ቤተክርስቲያን እንዲረከቡ ተማሪዎችን ማፍራት የሚሰራበት ስራ ነው። እንግዲህ እዚህ ላይ ተማሪዎች እንደመሆናችን መጠን የቀለም ትምህርታችንን ወይም ዓለማዊ ትምህርታችንን በማይነካ መልኩ ቤተክርስቲያን መተን የተረፈውን ከትምህርታችን እንዲሁም ከጥናታችን የተረፈውን ጊዜ ለእግዚአብሔር ቤት ለአገልግሎት መስጠት ነው። በዚህም ደግሞ የምንገለገለው ራሳችን ነን። ስለዚህ ግቢ ጉባኤያት የነገውን ቤተክርስቲያን የሚረከብ ትውልድ ከማፍራት አንጻር በጣም ትልቅ አስተዋጽኦ አላቸው። በሀገርም ደረጃ ካየነው ደግሞ በስነ ምግባር የታነጸ ማንነቱን፣ ሀገሩን፣ ታሪኩን የሚያውቅ ማህበረሰብ ከማፍራት አንጻር እነዚህ የግቢ ጉባኤያት በጣም ትልቅ አስተዋጽኦ አላቸው። ስለዚህ በግቢ ጉባኤ ተማሪ በመሆናችን ከትምህርት ቤት መልስ እየመጣን በምንማረው ትምህርት ብዙ ነገሮችን ብዙ እውቀቶችን አግኝተናል። እግዚአብሔር ይስጥልን።
በማስከተልም የሰንበት ትምህርት ቤቱ ሰብሳቢ ዲያቆን አዲስ እንዲህ አይነቱን እንቅስቃሴ በሌሎች ሰንበት ትምህርት ቤቶችም ተጠናክሮ ቢቀጥል በማለት መንፈሳዊ መልእክቱን አስተላልፏል።
እንግዲህ ለአጥቢያ ሰንበት ትምህርት ቤት የምናስተላልፈው ነገር ቢኖር እኛ በአጥቢያችን ያሉትን ትምህርት ቤቶች handle ለማድረግ ሞክረናል፣ ለመያዝ ሞክረናል። በአካባቢያችን ላይ ያሉ በመደበኛ መርሃ ግብር በሚመቻቸው ልክ ትምህርት ቤቶችን እያስተማርን ነው የምንገኘው። ልክ እንደዚህ ሁሉ ሌሎችም አጥቢያ ቤተክርስቲያን በአካባቢያቸው ላይ የተለያዩ አንደኛ ደረጃ ሊኖሩ ይችላሉ፣ ሁለተኛ ደረጃ ሊኖሩ ይችላሉ። እነዚህን እንደዚሁ እየሰበሰቡ ስለ ቤተክርስቲያን የቤተክርስቲያን ኃላፊነት ልንወጣ ይገባል።
እኛም በዕለቱ ተገኝተን እንደተመለከትነው በየአጥቢያ ቤተ ክርስቲያኑ የሚገኙ የሰንበት ትምህርት ቤት ወጣቶች በአጥቢያቸው የሚገኙትን የትምህርት ተቋማትና የግልና የመንግስት የስራ ተቋማትን ያማከለ በሳምንት አንድ ቀን ቋሚ የወንጌል ትምህርት በቅጽረ ቤተ ክርስቲያን ግቢ ውስጥ የሚሰጥበትን ሁኔታ በማመቻቸት ትውልዱን ከነጣቂ ተኩላ መጠበቅና ስለ ሃይማኖቱ የሚያውቅበትን መንፈሳዊ መርሃ ግብር ቢዘጋጅ መልካም ይሆናል በማለት ሁሉም ሰው በአሁኑ ሰዓት ወደ ሰንበት ትምህርት ቤት ገብቶ ለመማር ሁኔታዎቹ ላይመቻቹለት ስለሚችሉ በዚህ መንገድ የተዋህዶ እምነት ተከታይ የሆኑትንና ስለ ተዋህዶ እምነት ዶግማና ቀኖና መማር ለሚገባቸውና መማር ለሚፈልጉ ሁሉ በየስራ አቅራቢያቸው በሚገኘው አጥቢያ ቤተ ክርስቲያን በሰንበት ትምህርት ቤቶች አስተባባሪነት እንዲህ አይነቱ መልካም መንፈሳዊ እንቅስቃሴ ቢቀጥል በአሁኑ ሰዓት ከምናያቸውና ከምንሰማቸው የተሃድሶ እንቅስቃሴና ከነጣቂ ተኩላ ቤተ ክርስቲያኗንና ሕዝቦቿን መታደግ እንችላለን በማለት መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር።